ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ተመልካቾቻችን እንኳን ወደ YGCBD YouTube channel በደህና መጣችሁ። ባለፉት ዝግጅቶቻችን አዲስ አበባ ውስጥና በተለያዩ ክልል ከተሞች የሚሰሩ ከሰርቪስ ቤት እስከ G+4 ያላቸውን ህንፃዎች ለመገንባት የሚያስፈልገውን የወጪ ግምት ማቅረባችን ይታወሳል። በዚህ ቪዲዮ ደግሞ ከቅርብ ጊዜያት ወዲህ ዋጋው እየወረደ የመጣው ሲሚንቶ በመኖሪያ ቤት ግንባታ ላይ የሚያመጣውን ለውጥ እንፈትሻለን። ይህ ብዙ ቤት ሰሪዎችን ያስደሰተ ክስተት ምክንያት ደግሞ በቅርቡ ኮንስትራክሽኑ የተጠናቀቀው የለሚ ናሽናል ሲሚንቶ ፋብሪካ ከህዳር 2017 ዓ.ም ጀምሮ ምርቱን ለገበያ ማቅረብ በመጀመሩ ነው። በነገራችን ላይ ከአዲስ አበባ በ130 ኪሎ ሜትር ርቀት በአማራ ክልል አንሳሮ ወረዳ ለሚ የሚባል ቦታ ላይ የተገነባው ይህ ፋብሪካ በቀን እስከ 150 ሺህ ኩንታል ሲሚንቶ የማምረት አቅም ያለው ሲሆን በኢትዮጵያም ብቻ ሳይሆን በአፍሪካም ጭምር ተወዳዳሪ የሌለው ግዙፍ ፋብሪካ ነው። ስለሆነም በሀገር ደረጃ ያለውን የሲሚንቶ ገበያ በከፍተኛ ሁኔታ እያረጋጋው የሚገኝ ሲሆን የሲሚንቶ ዋጋ በጥቂት ወራት ውስጥ የ400 እና የ500 ብር ቅናሽ አሳይቷል። ሁላችንም እንደምናውቀው ሲሚንቶ በቤት ግንባታ ላይ ወሳኝ የሆነ ግብዓት ነው። የመሰረት ስራ ከምንጀምርባቸው lean concrete፣ footing እና የድንጋይ ግንብ ጀምሮ የህንፃውን የተለያዩ የአርማታ structural ስራዎች ለመስራት፣ የብሎኬት ግድግዳን ለመገንባት እንዲሁም መጨረሻ አካባቢ እስከሚሰሩት እንደ ልስን ያሉ የ finishing ስራዎች እስኪጠናቀቁ ድረስ ሲሚንቶ ዋነኛ ተፈላጊ material ነው። ታዲያ ብዙ ተመልካቾቻችንም እንደዚህ ሁለገብ የሆነው ሲሚንቶ ዋጋው ሲቀንስ በአጠቃላዩ የቤት ግንባታ ወጪ ላይ ምን ያክል ለውጥ ሊፈጥር እንደሚችል የሚያሳይ ቪዲዮ እንድንሰራ ፍላጎታቸውን በተለያየ መንገድ ገልጸውልናል። በዚህ ጥያቄ መሰረትም በዛሬው ዝግጅታችን ከዚህ ቀደም የገመትነውን G+2 ቤት ወጪ የሲሚንቶንና የብሎኬትን ዋጋ አስተካክለን በድጋሚ እንሰራዋለን። እዚህ ላይ ከሲሚንቶ በተጨማሪ እንደ አሸዋ፣ የባለሙያ ክፍያ ወዘተ ያሉ ግብአቶች ዋጋ እንዲሁም የልዩ ልዩ የግንባታ ማቴሪያሎች ምርጫዎቻችን የህንፃውን የመጨረሻ ዋጋ እንደሚወስኑ ማስታወስ ተገቢ ነው። ስለሆነም የሌሎቹንም ታሳቢ ጉዳዮች ተጽዕኖ ማገናዘብ እንዲቻል ግምቱን በሶስት ከፍለን ተራ በተራ እንሄድበታለን። በቅድሚያ ግን ህንፃው ምን አይነት እንደነበር ለማስታወስ ያህል በየፎቁ ያለውን የወለል ስፋት፣ የክፍሎቹን ብዛትና ለግንባታ የተጠቀምንባቸውን ወሳኝ ማቴሪያሎች ምርጫዎች በፍጥነት እንዳስሳለን። አሁን ወደ ግምቱ እንለፍ። YGCBD ሶፍትዌር ላይ የሚገኘውን የፕሮጀክቱን ፋይል ከፍተን ግንባታው የተሰራበትን ቦታ፣ የትርፍ መጠንና የሰራተኞች ምርታማነት ሳንቀይር ወደ በጀት ግምት መስሪያው ገጽ እንሄዳለን። እዚህም የምናገኛቸው የፎቅ ብዛት፣ የወለል ስፋት፣ ልዩ ልዩ የግንባታ ማቴሪያሎች ምርጫ ሳንነካካ estimate now ብለን የባለፈውን ግምት ማየት እንችላለን። ቀጥለን የሲሚንቶን የዋጋ ቅናሽ እና ይህንኑ ተከትሎ በብሎኬት ዋጋ ላይ በመጣው ለውጥ ምክንያት የህንፃው አጠቃላይ ዋጋ በስንት ብር እንደሚቀንስ እንመልከት።
ስለዚህ ወደ material database ኡ ተመልሰን ሲሚንቶን ከ1850 ወደ 1400፣ ብሎኬትን ደግሞ ባለ 20ውን ከ42 ወደ 37፣ ባለ 15ቱን ደግሞ ወደ 30 ብር ቀይረን ወደ ግምት ገጹ እንደገና እንሄዳለን። የግምት ሪፖርቱ እንደሚያሳየው በየደረጃው ባሉት የግንባታ stage ኦች ላይ በተለያየ ደረጃ ቅናሽ የታየ ሲሆን በአጠቃላይ የ253 ሺህ ብር ልዩነት ፈጥሯል ማለት ነው። ከዚህ ቀጥሎ ደግሞ ግንባታው በሚሰራበት ቦታ ርቀት ወይም በሌላ ምክንያት የሌሎች ግብአቶች ዋጋ መጨመር ወይም መቀነስ የሚያመጣውን ተጽዕኖ ለማመዛዘን እንደ ሲሚንቶ ሁሉ በግንባታ ስራ ላይ በሰፊው ጥቅም ላይ የሚውለውን አሸዋ ዋጋውን ጨምር አድርገን የሚያመጣውን ለውጥ እንመለከታለን። ከዚያ በፊት ግን ላፍታ ቆም ብለው share፣ like እና subscribe በማድረግ ድጋፎን ቢያሳዩን ተመሳሳይ ስራዎችን ለመስራት ተጨማሪ ሞራል ይሰጠናል። እናመሰግናለን። ግምታችንን እንቀጥል። ለምሳሌ ከላይ ያሉት ታሳቢዎች እንደተጠበቁ የአሸዋ ዋጋ በቢያጆ ባለፈው ከተጠቀምንበት 42,000 ብር ወደ 50,000 ብር ከፍ ቢል የፕሮጀክቱ ዋጋም በ54,000 ብር ይጨምር ነበር። በመጨረሻም የግንባታ ዕቃ ምርጫዎቻችንን በፕሮጀክቱ አጠቃላይ ዋጋ ላይ ያላቸውን ለውጥ ለመገንዘብ ደግሞ በርና መስኮቱን ከአልሙኒየም ወደ normal LTZ ብረት፣ ጣሪያውን ከባለቀለም ቆርቆሮ ወደ 32 gauge ቆርቆሮ ቀይረን ምን ያክል ብር ሊቀንስ እንደሚችል እንመለከታለን። በዚህኛው ማስተካከያው መሰረት ደግሞ የፕሮጀክቱ ዋጋ በ191 ሺህ ብር ዝቅ ይላል ማለት ነው። ስለዚህ ከላይ እንደተመለከትነው የአንድ ህንፃ ዋጋ ግምት በተለያዩ ምክንያቶች ሊወጣና ሊወርድ ይችላል። በተጨማሪም ይህ ግምት የተሰራው አነስተኛ መጠን ባለው ቦታ ላይ ለተሰራ ቤት ስለሆነ የህንፃው ስፋት ከፍ ሲልም በዋጋው ላይ ትልቅ ለውጥ እንደሚያመጣ መዘንጋት የለብንም። በነገራችን ላይ የፋይናንስ አቅማችን ውሱን ከሆነ ያለንን ገንዘብ አሟጦ ቤቱ ላይ ከመዋል ይልቅ ከላይ በተመለከተው መሰረት አንዳንድ ወጪዎችን በመቀነስ የተወሰነውን በጀት በአትክልቶችና በምድረ ግቢ ስራ ላይ መመደብ ከውበትም ሆነ ጤናማና ዘመናዊ ኑሮ ከመምራት አኳያ የሚያስገኘው ጥቅም ቀላል የማይባል እንደሆነ ለማስታወስ እንወዳለን። ከሰርቪስ ቤት እስከ G+4 የሆነ በማንኛውም ክልል የሚገኝ ህንፃን በተመሳሳይ መንገድ በ1,000 የኢትዮጵያ ብር ክፍያ ብቻ ለማስገመት ከፈለጉ ደግሞ ከ comment መስጫው በላይ በሚገኘው ማብራሪያ ውስጥ ያለውን link በመጠቀም ፎርሙን ሞልተው ይላኩልን ወይም በእነዚህ አድራሻዎቻችን ይጻፉልን። ፕሮግራሙን የበለጠ ለማወቅና ጨረታ መሙላትን ጨምሮ ለሌሎች ግንባታ ነክ ግምቶች እንዴት ሊጠቀሙበት እንደሚችሉ ለመረዳት ከዚህ ቀደም የለቀቅናቸውን የአጠቃቀም መመሪያ ቪዲዮዎች ይመልከቱ ወይም YGCBD ቴሌግራም group ን በመቀላቀል ፕሮግራሙን በነጻ አውርደው ይሞክሩት። ቪዲዮውን ከወደዱት like ቢያደርጉና ለወዳጅ ዘመድ ቢያጋሩ፣ በዝግጅታችን ላይ ያለውትን ሐሳብ ደግሞ በ comment ቢጽፉልን ተመሳሳይ ስራዎችን እንድናቀርብ ትልቅ እገዛ ይሆነናል።
የሚቀጥለው ቪዲዮ እንዳያመልጦ የደወል ምልክቷን click ማድረግም አይርሱ። በዛሬው ዝግጅታችን ጠቃሚ የሆነ መረጃ እንዳገኛችሁበት ተስፋ እያደረግንና እስከ መጨረሻው ስለተከታተላችሁን እጅግ እያመሰገንን በዚሁ እንሰናበታችኋለን።